ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት ነሐሴ 13 2017 ዓ.ም ከሀገር ቤትና ከባህር ማዶ ለሰዓቱ ያሰናዳናቸውን ስፖርታዊ ዜናዎቻችንን ወደ እናንተ የምናደርስበት ጊዜው አሁን ነው። አብራችሁን ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። የፕሪሚየር ሊጉ ተሳታፊው ክለብ አርባ ምንጭ ከተማ እግር ኳስ ክለብ አዳዲስ ተጫዋቾችን ወደ ስብስቡ በመቀላቀል ላይ ይገኛል። ይህንን በተመለከተ ባልደረባችን ኢየሩሳሌም አጥናፉ ተከታዩን መሰናዶ አሰናድታለች፣ እንደሚከተለው ይቀርባል።
በአሰልጣኝ በረከት ደሙ የሚመሩት አርባ ምንጭ ከተሞች የስምንት የነባር ተጫዋቻቸውን ውል በማራዘም ስራዎች እየሰሩ ሲሆን፣ በመቀጠል ስብስቡን ለማጠናከር ወደ ዝውውር በመግባት የቀድሞ አማካይ ተጫዋቻቸውን አማኑኤል ገበናን ለማስፈረም እንደተስማሙ ተገለጸ። ባለብዙ ልምዱ አማካይ በተጠናቀቀ የውድድር ዓመት ከሐዋሳ ከተማ ጋር ያሳለፈ ሲሆን፣ ከዚህ ቀደም በሀዲያ ሆሳዕናና አዳማ ከተማ የተጫወተ ሲሆን፣ አሁን አማካዩ ከ7 ዓመት በኋላ ወደ ቀድሞ ክለቡ አርባ ምንጭ ከተማ መመለስ የሚያስችለውን ስምምነት መፈጸሙን ታውቋል። አሰልጣኝ በረከት በቀጣይ ቀናት ቡድናቸውን ለማጠናከር በዝውውሩ በስፋት እንደሚገቡ ያገኘነው መረጃ ያመለክታል።
ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን አልፈናል። የኮልፌ ቀራኒዮ ክፍለ ከተማ በየዓመቱ የሚያከናውነው የታዳጊዎች ወጣቶችና የጤና ቡድኖች የእግር ኳስ የውድድር መድረክን ማከናወን ጀመረ። በውድድር መድረኩ ላይም የተለያዩ ወጣቶችና ታዳጊዎች እንዲሁም የጤና ቡድኖች እየተሳተፉ እንደሚገኙ ለናሁ ስፖርት ያደረሱን መረጃ ያመለክታል። የኮልፌ ቀራኒዮ ክፍለ ከተማ የወጣቶችና ስፖርት ቢሮ ጽሕፈት ቤት፣ የክፍለ ከተማው እግር ኳስ ፌዴሬሽንና የክፍለ ከተማ ወጣቶች በጋራ በመተባበር ያዘጋጁት የክረምት የእግር ኳስ ውድድር በዛሬው ዕለት በክፍለ ከተማ ወረዳ 10 በመላጣ ሜዳ በይፋ ተጀምሯል። በውድድሩ ላይም ወጣቶችን፣ ታዳጊዎችና የጤና ቡድኖች የሚሳተፉ ሲሆን፣ በታዳጊዎች መካከል በተደረገው የመጀመሪያ ጨዋታ በደማቅ ሁኔታ ተጀምሯል። የኮልፌ ቀራኒዮ ክፍለ ከተማ የወጣቶችና ስፖርት ቢሮ ጽሕፈት ቤት ኃላፊ አቶ ሳሙኤል አበበ በውድድሩ መክፈቻ ላይ ባስተላለፉት መልእክት በክፍለ ከተማው ዘርፈ ብዙ የስፖርት ማዘውተሪያ ስፍራዎች መገንባታቸውን ገልጿል። አቶ ሳሙኤል አክለውም በክፍለ ከተማው ከ16 በላይ ዘመናዊ የስፖርት ሜዳዎች በተቋማትና በመኖሪያ አካባቢዎች መገንባቱን አውስተው እንደ መላጣ ሜዳ ያሉት ፕሮጀክቶችም የዚህ የልማት ጥረት አካል መሆናቸውን አብራርተዋል። አቶ ሳሙኤል ክፍለ ከተማው የስፖርት መሰረተ ልማቶችን የማስፋፋትና በታዳጊዎች ስፖርት ላይ እየሰራ የሚገኘውን ስራ አጠናክሮ እንደሚቀጥልም አረጋግጧል። ውድድሩ መካሄዱ ተተኪ ስፖርተኞችን ለማፍራትና አካላዊ ብቃትን ለማጎልበት እንደሚረዳ የገለጹት አቶ ሳሙኤል ለአንድ ወር ያህል እንደሚቆይም ጨምረው ገልጿል። በውድድሩ ተሳታፊ የሆኑት የተለያዩ ቡድኖች በስፖርታዊ ጨዋነትና በውድድር መንፈስ እንዲሳተፉም የጽሕፈት ቤቱ ኃላፊ እንደዚሁ መልእክታቸውን አስተላልፈዋል። የኢትዮጵያ እግር ኳስ ፌዴሬሽን የጨዋታ ኮሚሽነሮችን የሙያ ማሻሻያ ከፍ ሊያደርግ የሚችል የሙያ ማሻሻያ ስልጠና መስጠት ጀመረ። ባልደረባችን ኢየሩሳሌም አጥናፉ ተከታዩን ዘገባ አሰናድታለች።
የኮሚሽነሮችና አሴሰሮች refresher ስልጠና በዛሬው ዕለት በኢትዮጵያ ሆቴል መሰጠት ጀመረ። ኢትዮጵያ ውስጥ በሁሉም ደረጃ ላይ በሚገኙ ሊጎች ላይ እየሰሩ ያሉና የዛሬ 2 ዓመት ምዘናውን ወስደው ማለፍ ያልቻሉ የኮሚሽነሮችና አሴሰሮች በድምሩ ለ163 ሰልጣኞች የ refresher ስልጠናና ምዘና በኢትዮጵያ ሆቴል መሰጠት ጀመረ። በመክፈቻ መርሃ ግብሩ ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ፣ የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን እንዲሁም የብሔራዊ ዳኞች ኮሚቴ ሰብሳቢ አቶ ሸዋንግዛው የተገኙ ሲሆን፣ ክቡር ፕሬዚዳንቱ በመክፈቻው ላይም ባስተላለፉት መልእክት ምዘናው ባለሙያዎች በሚገባቸው ቦታና በችሎታቸው ልክ እንዲመደቡ እንዲሁም የተሻሉ ኮሚሽነሮችን ለማውጣት ያለመ እንደሆነ ገልጸው፣ ይህ ተግባር የሚበረታታና እግር ኳሱን የሚጠቅም በመሆኑ ተመዛኝ ባለሙያዎች ይህን ምዘና በአግባቡ እንዲያደርጉ አሳስበዋል። አክለውም ኮሚሽነሮች ያለባቸውን ኃላፊነት ቀላል አለመሆኑን ተገንዝበው ለእግር ኳሱ እድገት የበኩላቸውን አስተዋጽኦ ማድረግ እንዳለባቸውም ተናግረዋል። የዳኞች ዲፓርትመንትና የሕክምና ዲፓርትመንት ከኦሜድ ሄልዝ አሶሲዬሽን ጋር በመተባበር ለጨዋታ ታዛቢነት ዋነኛ መመዘኛ የሆነውን በእይታ ላይ ያተኮረ የቅድመ ውድድር የጤና ምርመራ የተከናወነ ሲሆን፣ ምርመራውን ከወሰዱ 163 ባለሙያዎች መካከል 128 ኮሚሽነሮች ምርመራውን ማለፍ ችለዋል ተብሏል።
ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን አልፈናል። ቅዱስ ጊዮርጊስ እግር ኳስ ክለብ ለአዲሱ የውድድር ዘመን ይጠቅሙኛል ያላቸውን አዳዲስ ተጫዋቾችን ወደ ስብስቡ በመቀላቀል ላይ ይገኛል። ይህንንም ተከትሎ በከፍተኛ ሊጉ ላይ ሲወዳደር ከነበረው አዲስ አበባ ከተማ እግር ኳስ ክለብ የፊት መስመር አጥቂውን ባዊት ኩዊትን ማስፈረማቸውን ይፋ አድርጓል። አያይዞም የነባር ተጫዋቾቻቸውንም የውል ኮንትራት በማራዘም ላይ ይገኛሉ። ይህንንም ተከትሎ የቅዱስ ጊዮርጊስ እግር ኳስ ክለብ አካዳሚ ካፈራቻቸው ወጣት ተጫዋቾች መካከል አንደኛው የሆነው ተገኑ ተሾመ በቀጣይ በፈረሰኞቹ ቤት ለ2 የውድድር ዓመታት የሚያቆየውን የውል ኮንትራት ማራዘሙን ክለቡ በዛሬው ዕለት ይፋ አድርጓል። በሚቀጥሉት የዝውውር ቀናቶችም የተለያዩ ተጫዋቾችን ሊያመጡ እንደሚችሉ የተለያዩ መረጃዎች እያመለከቱ ይገኛሉ። ክቡራትና ክቡራን ተመልካቾቻችን፣ ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የወሬ ምንጮች ያሰናዳናቸውን ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን ሁኑ። በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት፣ በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ፣ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ አፍሪካን መነሻችን እናደርጋለን። የቻን አፍሪካ ዋንጫ የውድድር መድረክ በሶስቱ የምስራቅ አፍሪካ ሀገራት አስተናጋጅነት አሁንም መከናወኑን እንደቀጠለ ነው። የ19 ሀገራት ብሔራዊ ቡድኖች በአምስት ምድብ ተከፍለው ውድድራቸውን እያከናወኑም ይገኛሉ። በተለይ አዘጋጆቹ ሀገራቶች ደግሞ ከምድባቸው ለማለፍ እድላቸውን በከፍተኛ ሁኔታ በማስፋት ላይ ይገኛሉ። የምድብ አራት ሶስተኛ ጨዋታዎች ዛሬ ምሽትም ቀጥለው ሲከናወኑ ሱዳን ከሴኔጋል ጋር የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል። ሁለቱ ሀገራት 4-4 ነጥብ በመያዝ የምድቡ መሪ ሆነው እየተጓዙም ይገኛሉ። ይህንን ጨዋታ በድል ማጠናቀቅ የቻለው ሀገራት ብሔራዊ ቡድን ደግሞ የምድቡ መሪ ብቸኛ ሀገር ሆኖ ውድድሩን የሚቀጥል ይሆናል። በዚሁ ሰዓት ላይ እዚሁ ምድብ ላይ የሚገኙት ናይጄሪያና ኮንጎ የሚያደርጉትም ጨዋታ እንደዚሁ ተጠባቂ ሆኗል። ምድቡን ሱዳን በ4 ነጥብ ስትመራ፣ ተመሳሳይ ነጥብ ያላት ሴኔጋል በጎል ክፍያ ብልጫ ተወስዶባት ሁለተኛ ደረጃ ላይ ተቀምጣለች። ኮንጎ በ2 ነጥብ ሶስተኛ ደረጃ ላይ የምትገኝ ሲሆን ምዕራብ አፍሪካዊቷ ሀገር ናይጄሪያ ደግሞ አራተኛ ደረጃ ላይ ተቀምጣለች። በዛሬው ጨዋታ ላይ ሽንፈት የሚገጥማት ከሆነ የናይጄሪያ ብሔራዊ ቡድን ምናልባትም ከውድድር መድረኩ ውጪ የሚሆንበት እድል እንዳለ እየተነገረ ይገኛል። ወደ አውሮፓ ተሻግረናል። በሳምንቱ መጨረሻ ቀናት ጅማሯቸውን ካደረጉ የአውሮፓ ታላላቅ ሶስቱ ሊጎች መካከል ዋነኛው የሆነው የስፔን ላሊጋ የመጀመሪያ ሳምንት ቀሪ መርሃ ግብር አንድ ጨዋታ ዛሬ ምሽት የሚከናወን ይሆናል። ግዙፉ የስፔኑ ክለብ ሪያል ማድሪድ በሜዳው ሳንቲያጎ በርናቦ ኦሳሱናን የሚያስተናግድበትም ጨዋታ እንደዚሁ ተጠባቂ ሆኗል። በዛሬው ጨዋታ ላይ የውድድር ዓመቱን የመጀመሪያ ሶስት ነጥባቸውን ለማግኘት ነጮቹ በሜዳቸው ፍልሚያውን የሚያደርጉ ነው የሚሆነው። አሰልጣኝ ዣቢ አሎንሶ በላሊጋው የመጀመሪያ የነጥብ ጨዋታውንም ዛሬ ምሽት የሚያከናውን ይሆናል። ይህንንም ተከትሎ አስቀድሞ ለሪያል ማድሪድ ይህንን ጨዋታ የአሸናፊነት ቅድመ ግምትም እንደዚሁ ተሰጥቶታል። ኦሳሱና ባሳለፍነው ዓመት 52 ነጥቦችን ሰብስቦ ዘጠነኛ ደረጃን ይዞ ማጠናቀቁም የሚታወስ ነው። ሪያል ማድሪድ ባለፈው ዓመት ምንም የዋንጫ ክብሮችን ሳያሳካ ማጠናቀቁ የሚታወስ ነው። ይህንንም ተከትሎ አሰልጣኝ የሾመው ሪያል ማድሪድ በዘንድሮ ዓመት ትልልቅ የዋንጫ ክብሮችን እንደወትሮ ሁሉ ወደ ሎስ ብላንኮቹ ቤት ለመውሰድ ከፍተኛ ፍልሚያ ያደርጋሉ ተብሎ ይጠበቃል። አስቀድሞ ሻምፒዮናው ክለብ በሳምንቱ መጨረሻ ቀናት ባርሰሎና ተጋጣሚውን በማሸነፍ 3 ነጥብ ካገኙ የላሊጋው ክለቦች መካከል አንደኛው መሆኑም አይዘነጋም። ክቡራትና ክቡራን ተመልካቾቻችን፣ የዜናችን የመጨረሻው ምዕራፍ ላይ ደርሰናል። ዝውውርና ሌሎች ተያያዥ ጉዳዮችን የቃኘንበትን አጫጭር መረጃችንን ተከታትለን እንመለስ። የቡንደስሊጋው ክለብ ባየር ሊቨርኩሰን የአማካኝ ስፍራ ተጫዋች ለማስፈረም መስማማቱ ተገለጸ። በአሰልጣኝ ኤሪክ ቴንሃግ የሚመራው ክለቡ የ19 ዓመቱን የአማካኝ ስፍራ ተጫዋች የሆነውን ክላውዲዮ ኤቼቬሪን ነው ለማስፈረም የተስማማው። የተጫዋቹ ባለንብረት ክለብ ማንቸስተር ሲቲ ሲሆን ዜጎቹ ተጫዋቹን ከአርጀንቲናው ክለብ ሪቨር ፕሌት አስፈርመውት እንደነበረም የሚታወስ ነው። ተጫዋቹን በክለብ ውስጥ በሚኖረው የውሰት ውል ቆይታ ሙሉ ደሞዙን ባየር ሊቨርኩሰን እንደሚከፍለው ተነግሯል። የሰሜን ለንደኑ ክለብ አርሰናል በሂደት ላይ ባለው የክረምቱ የተጫዋቾች የዝውውር መስኮት ለወትሮ ክለቡ ይከተለው ከነበረው የዝውውር ተሳትፎ አካሄድ ከፍ ባለ ሁኔታ ስድስት የሚደርሱ ተጫዋቾችን ማስፈረሙም የሚታወስ ነው። አሁንም ገና የዝውውር መስኮቱ ከመጠናቀቁ አስቀድሞ ተጨማሪ ተጫዋቾችን ወደ ስብስባቸው ሊያመጡ እንደሚችል እየተገለጸ ይገኛል። በተለይ የግራ ክንፍ ተጫዋች ለማስፈረም ተጫዋቾችን በማማረጥ ላይ የሚገኙት መድፈኞቹ ክለቡ ቅርበት ያላቸው የመረጃ ምንጮች ይህንኑ እያስነበቡት ይገኛሉ። አስቀድሞ መድፈኞቹ የክሪስታል ፓላሱን የፊት መስመር ተጫዋች ኤቤሬቺ ኤዜን ለማስፈረም ፍላጎት ሲያሳዩ እንደነበር የሚታወስ ሲሆን አሁን ላይ ግን ተጫዋቹን ወደ ባላንጣው ክለብ ቶተንሃም ሆትስፐርስ ለማምራት መቃረቡን ተከትሎ አርሰናል በምትኩ የተለያዩ ተጫዋቾችን በማማረጥ ላይ እንደሚገኝ እየተነገረ ይገኛል። በተለይ በዛሬው ዕለት የወጡ መረጃዎች እንደሚያመለክቱት ከሆነ አርሰናል ከሴሪያው ክለብ አታላንታ አዲሞላ ሉክማንን ለማስፈረም በንግግር ላይ እንደሚገኝ ተዘግቧል። የክለቡ sporting director የተጫዋቹ መዳረሻን ኤምሬትስ ለማድረግ አበክረው እየሰሩ እንዳሉ መረጃዎቹ ጠቁሟል። ከአርሰናል በተጨማሪ የሴሪያው ተሳታፊ ክለቦች ኢንተር ሚላንን የመሳሰሉ ክለቦች የተጫዋቹን ግልጋሎት ለማግኘት ከፍተኛ ጥረት እያደረጉ ቢገኙም የተጫዋቹ ባለንብረት ክለብ ለሴሪያ ክለብ ለመሸጥ ፍላጎት አለማሳየቱን ተከትሎ ምናልባትም ወደ አርሰናል የሚያደርገው ጉዞ ሊሳካ እንደሚችል እየተገለጸ ይገኛል። የሳውዲ ሱፐር ካፕ የግማሽ ፍጻሜ ተጠባቂ ጨዋታ በዛሬው ዕለት በቻይና ሆንግ ኮንግ ስቴዲየም ተከናውኗል። ሁለቱን የሳውዲ ፕሮሊግ ታላላቅ ተሳታፊ ክለቦች አልኢቲሃድንና አልናስርን ያገናኘው የግማሽ ፍጻሜ ጨዋታ በአልናስር 2-1 አሸናፊነት ፍጻሜውን አግኝቷል። በዚህ ጨዋታ ላይ ሴኔጋላዊ international ሳዲዮ ማኔ ጎል አስቆጥሮ የነበረ ቢሆንም ከጎል ማስቆጠሩ ከጥቂት ደቂቃዎች በኋላ 25ኛው ደቂቃ ላይ በጨዋታው እንቅስቃሴ በቀይ ካርድ ከሜዳ ወጥቷል። ይህንንም ተከትሎ በርከት ያሉ ደቂቃዎችን በ10 ተጫዋች ማሳለፍ የቻለው የክርስቲያኖ ሮናልዶ ክለብ አልናስር 2-1 በሆነ ውጤት በማሸነፍ ለዋንጫው ሽሚያ ማለፉን አረጋግጧል። በቀጣይ በነገው ዕለት የግማሽ ፍጻሜ ሌላኛው ጨዋታ በአልሂላልና በአልቃዲስ መካከል የሚከናወን ይሆናል። የሁለቱ ቡድኖች አሸናፊም ከአልናስር ጋር ለዋንጫው ሽሚያ የሚፋለሙ ይሆናል።
ባሳለፍነው ሳምንት ጅማሮውን ባደረገው በተወዳጁ የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዘመን የሁለተኛ ሳምንት መርሃ ግብር ጨዋታዎች ከፊታችን አርብ ጀምረው የሚከናወኑ ይሆናል። በመርሃ ግብሩ ላይ ከሚከናወኑ 10 ጨዋታዎች መካከል እጅጉን ተጠባቂ ከሆኑት መካከል ደግሞ ማንቸስተር ሲቲ በሜዳው ኢቲሃድ የሰሜን ለንደኑ ክለብ ቶተንሃም ሆትስፐርስን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። ቅዳሜ ቀን 8 ሰዓት ከ30 ላይ በሚከናወነው በዚህ ፍልሚያ ጨዋታውን በመሃል ዳኝነት የሚመሩትም ዳኛ ታውቋል። በዚህም መሰረት ማንቸስተር ሲቲ ከቶተንሃም ሆትስፐርስ የሚያደርጉትን ተጠባቂ ጨዋታ ፒተር ፓንክስ በመሃል ዳኝነት እንደሚመሩት ይፋ ተደርጓል። በመጀመሪያው ሳምንት መርሃ ግብር ላይ ሁለቱም ቡድኖች ድል ማድረጋቸው የሚታወስ ነው። ማንቸስተር ሲቲ ወልቨርሃምፕተን ወንደረስን 4-0 በሆነ ውጤት ማሸነፉ የሚታወስ ሲሆን፣ በተመሳሳይ ቶተንሃም ሆትስፐርስን በሜዳው አከናውኖት የነበረውን ጨዋታ በርንሌን 3-0 በሆነ ውጤት በማሸነፍ የውድድር ዓመቱን በድል መጀመሩ የሚታወስ ነው። ይህንንም ተከትሎ የትኛው ክለብ አስቀድሞ ነጥቡን ወደ 6 ያደርሳል የሚለው ጨዋታውን ከወዲሁ በጉጉት እንዲጠበቅ አድርጎታል። የሁለቱ ቡድኖች ተጠባቂ ጨዋታ ቅዳሜ ቀን 8 ሰዓት ከ30 ላይ በኢቲሃድ ስቴዲየም የሚከናወን ይሆናል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ለዛሬ ዕለተ ማክሰኞ ምሽት ነሐሴ 13 2017 ዓ.ም ከሀገር ቤትና ከባህር ማዶ በእኔና በባልደረቦች የተሰናዱት ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለደብረ ታቦር የቡሄ በዓል በሰላም አደረሳችሁ። ቀሪ ተወዳጅ የናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። ዜናዎቹን ወደ እናንተ በማድረስ ገዛኸኝ ዱላ ቆይታ አድርጌያለሁ።